በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። መንግሥትህ ትምጣ። የማቴዎስ ወንጌል ምዕራፍ 6 ቁጥር 10። ዛሬ በዚህ ቃል ለጥቂት ደቂቃዎች አብረን እንቆያለን። ሁላችሁም like ና share በማድረግ እንድትጀምሩ፣ አዳዲስ የሆናችሁም subscribe እንድታደርጉ አሳስባችኋለሁ። መንግሥትህ ትምጣ የሚለው ቃል መድኃኒታችን ኢየሱስ ክርስቶስ ያስተማረው የጸሎት ክፍል እንደሆነ ይታወቃል። ይህ ጸሎት ስለተለመደ ብቻ የምንጸልየው ሳይሆን እጅግ አስፈላጊያችን ስለሆነና ራሱ ክርስቶስ ያስተማረው ጸሎት እንደሆነ ይታወቃል። ምክንያቱም የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ተብሎ ተጽፏል። ሮሜ ምዕራፍ 14 ቁጥር 17 እንደተባለውም በምድራዊ ስርዓት የሰው ልጅ በመብል በመጠጥ ሊደሰት ይችላል። ይህም ቢሆን የጥቂቶች ነው። አብዛኛው የሰው ልጅ በምድር ሲኖር በምን አይነት ችግር፣ በምን አይነት ጉዳት፣ በምን አይነት ሐዘንና መከራ ውስጥ እንደሚያልፍ ስለሚታወቅ ደስታና ሰላም ያለባትን የእግዚአብሔር መንግሥት እንድንጠማ ዕለት ዕለትም እንድንጸልይ በመድኃኒታችን በኢየሱስ ክርስቶስ ትምህርት የተነገረ ቃል ነው። ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 29 እስከ 31 ባለው ክፍል ላይ እንደዚህ አለ። ዘመኑ አጭር ሆነዋል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ፣ የዚች ዓለም መልክ አላፊ ነውና በማለት ለቆሮንቶስ ክርስቲያኖች የጻፈው ቃል ነው። ስለዚህ የማያልፈውንና ሐዘን የሌለበትን የእግዚአብሔር መንግሥት ትምጣ በማለት መጸለያችን እጅግ አስፈላጊና ተገቢ እንደሆነ እንረዳለን። ባለፈው ስለ መንግሥተ ሰማያት ምሳሌ ባየነው የማቴዎስ ወንጌል ምዕራፍ 13 ቁጥር 24 ጀምሮ ስንመለከት የእግዚአብሔር መንግሥት ስትመጣ እንቅፋትና አመፅ ሁሉ እንደሚወገድ አይተናል። አዎ፣ የእግዚአብሔር መንግሥት ስትመጣ የክፎች ክፋት ሁሉ፣ የአመፀኞች አመፅ ሁሉ ይወገድና ጽድቅና ሰላም ይሰፍናል። ዮሐንስ በራእዩ እንዳየውና እንደተመለከተው እግዚአብሔርም እርሱ ራሱ ከእነርሱ ጋር አምላካቸው ይሆናል፣ እንባዎችንም ሁሉ ከዓይናቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲነገር ሰማሁ አለ። የዮሐንስ ራእይ ምዕራፍ 21 ቁጥር 4 ላይ እንባዎችን ሁሉ ከዓይናቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏል። ወገኖች፣ የሰው ልጅ ትልቁ በምድር ሲኖር አዎ የዕለት ተዕለት ሐዘኑ፣ የዕለት ተዕለት ለቅሶ አዎ በሞትና በልዩ ልዩ አይነት መከራ እንደሆነ ይታወቃል። የእግዚአብሔር መንግሥት ሲመጣ እነዚህ ሁሉ ይወገዳሉ፣ እነዚህ ሁሉ ይቀራሉ። አመፃ ከምድር ይወገዳል። አዎ ከዚህ የተነሳ ነው እንግዲህ መንግሥት ትምጣ እያልን የመጸለያችን ትልቁና ዋናው ምስጢር። አዎ እግዚአብሔር አምላካቸው ይሆናል አለ። የእግዚአብሔር መንግሥት ስትመጣ ወገኖቼ በምድር ላይ ሌላ ገዢ የለም። አሁን ላይ እንደሚታወቀው አዎ የዚህ ዓለም ገዢ የተባለ የጠላት አሰራር የሰፈነበት ዓለም እንደሆነ ይታወቃል። ታዲያ የእግዚአብሔር መንግሥት ስትመጣ መንግስት ትምጣ እያልን የምንጠባበቀው ሰዎች ምን ያህል ስለ እግዚአብሔር መንግስት የተዘጋጀ ሕይወትና ማንነት አለን የሚለውን ልናስተውል ያስፈልጋል። መንግስት ትምጣ ስንል ስለለመድነው ብቻ፣ ሁልጊዜም ስለምንጸልይ ብቻ ሳይሆን ለእግዚአብሔር መንግስት የተዘጋጀ ማንነትና ሕይወት ሊኖረን ያስፈልጋል። በውል ልንረዳው ያስፈልጋል ማለት ነው። በውል ልናውቀው ልንገነዘበው ያስፈልጋል። የእግዚአብሔር መንግስት መምጣት ያለውን ፋይዳ በማወቅና በማመን አስፈላጊነቱንም በመረዳት ሊሆን ይገባል። መንግስት ትምጣ ስንል የዚህ ዓለም ገዢ ከሆነው የጠላት አሰራር ሁሉ ነፃ በመውጣት በእግዚአብሔር ዘላለማዊ መንግስት ስር ለመሆን እንደሆነ ልናስተውል ይገባል። የእግዚአብሔር መንግስት የዘላለም መንግስት እንደሆነች የእግዚአብሔር ቃል የሆነ መጽሐፍ ቅዱስ አብዝቶ ሲናገር አዎ ይታወቃል። የመጥምቁ ዮሐንስ አገልግሎት፣ የመድኃኒታችን የኢየሱስ ክርስቶስ አገልግሎት የመጀመሪያ የአገልግሎታቸው መጀመሪያ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ነበር። አዎ ንስሐ መግባት የመንግስተ ሰማያት መግቢያ የመጀመሪያው እርምጃ እንደሆነ ልናውቅ ይገባል ወገኖቼ። አዎ ንስሐ ሳይገቡ ወደ እግዚአብሔር መንግስት መግባት የለም። አዎ ንስሐ ገብቶ ወደዚህ ዓለም በመጣው በኢየሱስ ክርስቶስ በማመን ነው ወገኖቼ ኃጢአትን ስርየት ተቀብሎ በንስሐ ሕይወት ወደ እግዚአብሔር መንግስት መግባት የሚቻለው። በዓለም ላይ የምናየው ክፋትና አመፅ ሁሉ ሰዎች ንስሐ መግባት ስለማይፈልጉና በተለማመዱበት የአመፅ ሕይወት ስለሚቀጥሉ ነው። ከእግዚአብሔር መንግስት ስለራቁ በምድር ላይ ያለው ክፋትና አመፅ ሁሉ የአመፅ ልጅ ከተባለው ከጠላት ዲያብሎስ አሰራር ጋር በመተባበር በምድር ላይ ያለውን ክፋትና የሰው ልጆችን ሰቆቃ ሁሉ የምናየው በዚህ ዓለም ያለው የዚህ ዓለም ገዢ ጠላት ዲያብሎስ ስለሆነ ነው። ስለዚህ የእነርሱ የዕለት ተዕለት ኑሮና ፍላጎታቸው ሁሉ ዓለማዊ ፈቃድን መፈጸም እንጂ ለእግዚአብሔር መንግስት መዘጋጀት አይደለም። ሐዋርያ ያዕቆብ በመልእክቱ እንደተናገረው እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆነዋል አለ። አዎ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆነዋል። የያዕቆብ መልእክት ምዕራፍ 4 ቁጥር 4 ላይ የእግዚአብሔር ጠላት የሆነ ሰው ደግሞ መንግስት ትምጣ ማለትም አይችልም። የእግዚአብሔር መንግስት ብትመጣም የእግዚአብሔር መንግስት ተካፋይ መሆን አይችልም። ምክንያቱም የእግዚአብሔር መንግስት የእግዚአብሔር ለሆኑት ብቻ የተዘጋጀች ስለሆነች ነው። አዎ ሐዋርያው ዮሐንስም በመልእክቱ ላይ ዓለምን ወይም በዓለም ያለውን አትውደዱ ካለ በኋላ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል አለ። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 17 ባለው ክፍል ላይ አዎ ዓለሙም ምኞቱም ያልፋሉ። ስለዚህ ዓለምንም ወይም በዓለም ያለውን አትውደዱ። አዎ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ለዛሬ አዎ የምንኖረው ኑሯችን ምን ያህል የእግዚአብሔርን ፈቃድ በማድረግ ነው? የእግዚአብሔርን ፈቃድ በማድረግ አዎ ካልሆነ በስተቀር የእግዚአብሔር መንግስትን መናፈቅ አይቻልም። እግዚአብሔር መንግስት ወይም ደግሞ መንግስት ትምጣ እያልን መጸለያችን ሁሉ የእግዚአብሔርን ፈቃድ በማድረግ አዎ ከእርሱ ጋር ለዘላለም በመንግስቱ ለመኖር እንደሆነ ልናስተውል ያስፈልጋል። መንግስት ትምጣ እያልን መጸለያችን የእግዚአብሔርን ፈቃድ በማድረግና በእምነትና አዎ በዚህ እውነተኛ ሕይወት ላይ የተመሰረተ ሊሆን ይገባል። አለዚያ የቃላት ልምምድ ብቻ እንዳይሆን አዎ ጥንቃቄ ያስፈልጋል። በጌታ አጠገብ ተሰቅሎ የነበረው ሽፍታ በመንግስት አስበኝ በማለት ከልብ በሆነ ጥያቄ በእምነት ይህንን ጥያቄ ስለጠየቀ ዛሬ ከኔ ጋር ትሆናለህ በማለት መድኃኒታችን ኢየሱስ ክርስቶስ እንዴት እንደመለሰው ይታወቃል። ወገኖቼ ዛሬ ላይም የእግዚአብሔር መንግስት ትመጣ ዘንድ የምንጸልይ ሁላችንም ለእግዚአብሔር መንግስት የተዘጋጀ ልብ ሊኖረን ያስፈልጋል። አዎ ወገኖቼ ዛሬ አዎ የብዙዎችን ልብ የሚያደማው አዎ ምድራዊ የሆነው ስርዓት፣ ምድራዊ የሆነው አሰራር ሁሉ፣ በአመፅ የተሞሉ ተግባራት ሁሉ የምናያቸው አዎ የዚህ ክፋት ክፉ ዓለም አሰራር ውጤቶች የሆኑት ሁሉ ጠላት ዲያብሎስና የእርሱ ጉዳይ አስፈጻሚ በሆኑ ሰዎች የሚፈጸም ተግባር እንደሆነ ይታወቃል። አዎ የዚህ ዓለም ገዢ የተባለ ጠላት ዲያብሎስ የሚገዛው ዓለም ውስጥ ስላለን ይህ ሁሉ መከራ ሊደርስብን ይችላል። አዎ ማልቀስ፣ መራብ፣ በሞት፣ በችግር፣ በተለያየ ቃላት የማይገልጸው መከራ ሁሉ የሚደርሰው የሰው ልጅ የሚኖረው በዚህ ክፉ ዓለም ላይ ስለሆነ ነው። የእግዚአብሔር መንግስት መምጣት ደግሞ እነዚህን ሁሉ ነገሮች ያስወግዳል ማለት ነው። እግዚአብሔር መንግስት ከመምጣቱ አስቀድሞ የመንግስት ወንጌል በዓለም ሁሉ እንደሚሰበክ መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል አለ። የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ። ምክንያቱም የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ አዎ የእግዚአብሔር የመንግስቱን ወንጌል ሰምቶ ሰዎች እንዲድኑ ነው። አዎ የዳኑ ሰዎች የዚህ የእግዚአብሔር የመንግስቱ ተካፋዮች ደግሞ መንግስት ትምጣ በማለት መጸለያቸው ተገቢ ስለሆነ ነው። ስለዚህ ወገኖቼ አዎ ቃሉን ሰምተን ክርስትናን የተቀበልን ሁላችንም መንግስት ትምጣ እያልን በመጸለይ ያለን ሁላችንም ይህንን እውነት አዎ ልናስተውል ያስፈልጋል። የእግዚአብሔር መንግስት ትመጣ ዘንድ ስንጸልይ ምን ያህል ለዚህ እውነት የተዘጋጀ ልብ አለን? ምን ያህል የንስሐ ሕይወት አለን? ምን ያህል እንደ እግዚአብሔር ፈቃድ የሆነ ሕይወት አለን? የሚለውን ከልባችን ልናስተውል ያስፈልጋል። አለበለዚያ መንግስት ትምጣ የሚለው ቃል ቃላት ብቻ እንዳይሆን ልንጠነቀቅ የሚገባ ጉዳይ ነው ወገኖቼ። የእግዚአብሔር መንግስት መምጣት በምድር ያለውን መከራ፣ ሐዘን፣ እንባ ቅድም በዮሐንስ ራእይ ላይ ሲነበብ እንደሰማችሁት እዚህን አዎ በምድር ያለውን ስርዓት ሁሉ በማስወገድ የእግዚአብሔር ልጆች ከመንግስቱ ጋር እንዲኖሩ አምላካቸው እርሱ ብቻ እንዲሆን የተጻፈ ነው። ስለዚህ ዕለት ዕለት ወገኖቼ መንግስት ትምጣ እያልን የመንግስተ ሰማያትን ነገር የእግዚአብሔርን መንግስት ነገር ስንናፍቅ ሕይወታችን ለዚህ የእግዚአብሔር መንግስት የተዘጋጀ ሊሆን ይገባል። አለበለዛ ቃላት ብቻ ይሆናል፣ የተለመደ ብቻ ይሆናል። ለእግዚአብሔር መንግስት የተዘጋጀ ልብና ሕይወት ያለው ሰው ደግሞ ወገኖቼ በምድር ካለው ከምናየው ከምንሰማው ክፉ ነገር ሁሉ ወገኖች የአመፅ ተባባሪ ሳይሆን የእግዚአብሔር ከሆኑት ጋር በሕይወቱም በኑሮውም አዎ የተባበረ ልብና ተግባር ይኖረዋል። ስለዚህ ይህንን እውነት አስተውለን ለእግዚአብሔር መንግስት የተዘጋጀ ልብና ሕይወት እንዲኖረን እግዚአብሔር ጸጋ እንዲያግዘን እኛም ደግሞ ለዚህ እውነት የተዘጋጀ ልብ እንዲኖረን አምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። አሜን።